አቶ ለማ መገርሳን ከጣሊያን አፍኖ ለመምጣት የኢትዮጵያ መንግስት የ intelligence ባለሙያዎች ጣሊያን ከአንድም ሁለት ሶስት ጊዜ ሄደዋል የሚል መረጃ መጣ። እንግዲህ
ትንሿ ድንክየዋ የቀጠናው ሀገር ጅቡቲ የኢትዮጵያን አየር ግዛት ጥሳ ገብታ ነዋሪዎች ላይ የድሮን ጥቃት ፈጽማለች የሚለው መረጃ
እኮ giant ነን እኮ እኛ እዚህ East Africa ላይ እኮ አይደለም ለነዚህ ቁራጭ ቁራጭ ለሆኑ ሀገራቶች እንዴ በአፍሪካ ውስጥ እኮ ትልቅ ተጽዕኖ እኮ መፍጠር እኮ የምንችል እኮ ሀገር እኮ ነን እኮ እኛ እኮ።
ጠረጴዛ ላይ ቅኝ ገዢዎች በማስመሪያ አስምረው፣ ወረቀት በወረቀት ላይ አስምረው ካርታ ሰርተው የሰሯቸው ሀገራት ናቸው እነዚህ ሀገሮች። ጅቡቲ የሚንቀሳቀሰው የአፋር አማጺ የጅቡቲን መከላከያ ሰራዊት ላይ ከፍተኛውን ጥቃት አድርሶ ነበር። ያንን ጥቃት እንግዲህ ለመበቀል በሚል ወደ ኢትዮጵያ ግዛት ገብተው ጥቃት አድርሰዋል። የቀድሞ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳ እየታደኑ ነው። ትንሿ አገር ጅቡቲ የኢትዮጵያን አየር ንብረት ጥሳ ገብታ የድሮን ጥቃት አድርሳለች። አድማጭ ተመልካቾቻችን፣ የዛሬውን የዕለታዊ ዝግጅታችንን ጀምረናል። እስከ ፕሮግራማችን መቋጫ ድረስ አብራችን ቆዩ። አማን፣ እጅ ከምን?
ሰላም ደሬ፣ እንዴት ነህ?
ሰላም ነህ?
አለን አለን አለን። እንግዲህ ዛሬ ትኩስ ትኩስ መረጃዎችን ይዘን ቀርበናል። በእኔ በኩል ያለው መረጃ እንግዲህ የቀድሞ የለውጡ ሞተር የሚባሉት ኦሮ አማራ የሚባለውን ከአቶ ገዱ ጋራ ጥምረትን የፈጠሩ፣ የህወሓትን የሴራ ግንብ ጣናን ኬኛ በማለት ትዝ ይልሃል።
የለውጡ ቀንዲል
ያኔ ኦሮሚያን ከዚህ ወስዶ የኦሮሚያ አመራሮችና አባላቶችን ወስዶ ወደ ባህር ዳር ሄዶ ጣናን ኬኛ የሚለውን ያኔ እምቦጭ እንዲነሳ ያደረጉና ዋናው ነገር ይሄ የህወሓትን ስርዓት ለማፍረስ እንዲያፈርስ ያደረገውን ኦሮ አማራ የሚባል ጥምረትን እንግዲህ ያመጡ በኋላ በሂደቱ እኔ ያላመንኩበትም፣ የሚካሄደው አካሄድ ልክ አይደለም በማለት በራሳቸው ፍቃድ መከላከያ ሚኒስቴር ሆኖ ያሉ ለቆ የወጡት አቶ ለማ መገርሳ ናቸው። እንግዲህ አሁን የሆነ ጊዜ ወደ ጣሊያን መሄዳቸው ተሰምተዋል። የሆነ international organization ውስጥ እንደሚሰሩትም ጣሊያን ውስጥ። ሰሞነኛውን እንግዲህ አንድ አዲስ መረጃ መጣ። አቶ ለማ መገርሳን ከጣሊያን አፍኖ ለመምጣት የኢትዮጵያ መንግስት የ intelligence ባለሙያዎች ጣሊያን ከአንድም ሁለት ሶስት ጊዜ ሄደዋል የሚል መረጃ መጣ። እንግዲህ ይሄ መረጃ እንግዲህ የተገለጸው በአንድ ሚዲያ አውታር ነው። የኢትዮ ፎረም የሚባለው።
የመረጃ ምንጩ ያው ከበስተጀርባ ያለው
አዎ፣ የ TPLF ኦችን interest ን በኢትዮጵያ ላይ ለማጽናት የሚንቀሳቀስ ነው። ይሁን በዛ እንግዲህ እንዴት አገኘ መረጃ የሚለውን ነገርም አንድ ጥያቄ ነው። መረጃው ራሱ ትክክለኛ ነው ወይ የሚለው ለሌላ ጥያቄ ነው። አቶ ለማ ለምን ተፈለጉ የሚለው ነው በጣም መሰረታዊ ነገር እሱ ይመስለኛል። እንግዲህ አቶ ለማ ስልጣኑ በቃኝ ብሎ ከወጡ በኋላ ቪኦኤ አፋን ኦሮሞ ላይ ነው የሆነ ነገር የተናገሩት። እኔ መደመር የሚባል ነገር አልቀበልም፣ ብልጽግና ምስረታም ትክክል አይደለም፣ ኢህአዴግ መፍረስ የለበትም የሚል የጸና አቋም ነበራቸውና መጀመሪያ መመለስ ያለብን ህዝባችን አደራ የሰጠንን ጥያቄ አለብን፣ እሱን ከመለስን በኋላ ወደዚህ ሂደቶች መሄድ አለብን የሚል አቋማቸውን አስቀምጦ በስልጣናቸው መልቀቃቸው በገዛ ፈቃዳቸው ከእንትን መውጣታቸው የሚታወስ ነገር ነው። አሁን እንግዲህ እሳቸው ጣሊያን ነው ያሉት። በምን ጉዳይ ተፈለጉ ነው ዋና ነጥቡ ማለት ነው።
ትልቁ ነጥብ።
ምንድን ነው መንግስት በዚህ ደረጃ ሄዶ ጣሊያን ድረስ ሄዶ ግለሰብን ከስልጣን ከወረዱ በኋላም እንዲህ ነው እንደዛም ነው ብሎ የሚያወሩት ነገር የለም። አንዳንድ ግለሰቦች ግን ውስጥ ለውስጥ በደንብ አድርጎ እየሰሩ ነው የሚል ነገር ትችት ያነሳሉ። ምንድን ነው የሚያነሱ? አንደኛ ወገን ይሄ የኦሮሚያ ብልጽግና ውስጥ ያሉትን ሰዎችን ውስጥ ለውስጥ እያቀናጁና ስርዓቱ ላይ አመፅ እንዲነሳ እያደረጉ ነው የሚል ትችት የሚያነሱ ሰዎች አሉ። ሌላው ወገን ደግሞ አይ የለም፣ መከላከያ ውስጥ ያለውንም ሂደቶች አንዳንድ ደጋፊዎቻቸውን እያቀናጁ ሌላ መፈንቅለ መንግስት የሚመስል ነገርም እያሴሩ ነው ከነ አቶ ጀዋር ጋር የሚል ነገር የሚያነሳም ነገር አለ። ነገር ግን አቶ ለማ ፊት ለፊት ወጥቶ ይሄ ነው ይሄ ነው ብሎ የተናገሩት ነገር የለም። በሶስተኛ ደረጃ ግን ያለው የሚገርም ነገር ኦላ የሚባለውን ኃይል የሚመሩት አቶ ለማ ናቸው።
ኦላ ማለት ይሄ ሲቪል ፖለቲካ
ኦነግማ አይደለም፣ እነ ጃልመሮ ማለት ጃልመሮ ይባላል እንጂ ጃልመሮን ከጀርባ ሆኖ እየመራ ያለው አቶ ለማ ነው።
ነፍጥ አንስቶ
እንዳውም ባለፈው ድርድር እንዳይሳካ ያደረገው በአቶ ለማ ምክንያት ነው የሚል የሚያነሱ ሰዎችም አሉ።
እዚህ ጋር እንደ ቆም ላድርግና እንደው ማለት ለምሳሌ የኦላ ንቅናቄ ያን ያለ መንግስት ስጋት በሚሆንበት ደረጃ ብለን ነው ብለህ ታስባለህ? በአሁኑ ሰዓት ማለት ይህን ያህል እላፊ ሄዶ አቶ ለማን እንደው ለማደን የሚያስችል ከባድ የሆነ ቁርጠኝነት ነው፣ ትልቅ የፖለቲካ ውሳኔ ነው እና ወደዛ ሊያስኬድ የሚችል መንግስትን ሊያሰጋ የሚችል የኦላ ንቅናቄ አለ ተብሎ ይጠበቃል? እንደው ዝም ብሎ
እሱን ነው አየህ፣ ምንድን ነው አሁን ይህን ያህል ብዙም የወጣ ነገርና ለመንግስት የህልውና አደጋ የሚሆንበት ሁኔታ የለም። ይመታዋል መንግስት። ከዛ አለፈም ደግሞ ቦታዎችን በስፋት ሲቆጣጠርም አይታወቅም። እንዳው አካባቢዎችን ሰላም መንሳት ነገር ነው። እኔ ከሱ እንዳውም ውሃ የሚቃጥሩትኛው መሰለኝ ሶስቱ ከተቀመጡት ውስጥ አቶ ለማ ውስጥ ለውስጥ ምናልባት የኦሮሚያ ብልጽግና ካድሬዎችን ልባቸው ማሸፈት ከቻሉ እሱ ፈተና ሊሆን ይችላሉ። እሱ ያሰጋል ነው። እሱን ደግሞ በምን ጥያቄ ነው የሚጠይቁ? እንግዲህ ወይ ከሳቸው ጋራ በት እየተናበበ የሚሰራውን ካገኘ ከስርዓቱ ውስጥ ማውጣት ነው እንጂ ምን ወንጀል ሰራ ብለህ ነው አሁን እስከዛ ድረስ እኔ ልታመጣብኝ የሚችለው ነገር?
ደግሞ ያን ያለም መንግስት የሚያስደነብረው ነገር አይደለም። የፖለቲካ ክንፉን ማሸፈት ከዛ ይልቅ እንደውም ወታደራዊ አካባቢ እዛ አካባቢ ካላቸው
አይ ፖለቲካ ክንፉ እውነት ሆኖ ይሄ ከሆነ ለምን መሰለህ በፊት አሁን አንዳንድ ካድሬዎች ብዙም ለምን አቶ ለማ ጋር እርቅ ተፈጥሮ አቶ ለማም ተመልሶ አይመጡም የሚል ነገር ያነሳሉ። ብልጽግና ውስጡ ራሱ ቆሞ ማለት ነው። ይሄ ነገር ምቾት አይሰጠውም ለብልጽግና ከፍተኛ አመራሮች። አቶ ለማ ጉዳይ እንዲነሳ አቶ ለማ እኮ ጥሩ ናቸው ምናምን የሚል ነገር በካድሬ አካባቢ እንዲነሳ አይፈለግም። በቃ አቶ ለማ ታልፏል ታልፏል ነው በሚል season ኣቸውን ጨርሷል ጨርሷል። አቶ ለማ እንዲያደርጉ የሚለው ነገር ብልጽግና ሆነ እንድታወራ አይፈቀድልህም ማለት የተሳሳተ ብልጽግና ካድሬ ነው ይህን ጥያቄ የሚያነሳው ወይ ደግሞ ያልገባው ማለት ጫውታው ያልገባው አለ። ትላልቅ ስብሰባ ላይ እኮ እጁን ብድግ ያደርግና አቶ ለማ ለምን ታርቆ ለምን አይመጡም? ምን አይነት መዓት ውስጥ እየገባ እንደሆነ አይገባው ካድሬ ወይን ነገር ስናገር ጥርስ እየተነከሰበት እንደሆነ። ሌላኛው ነገር ግን ከተቀመጡ ነገሮች ውስጥ የመከላከያ ጉዳይ እሱ አደገኛ ነው። እሱ አደገኛ ነው። እውነት ከሆነ እሱ መከላከያ ውስጥ እንደዚህ አይነት እንቅስቃሴ የሚደረግ ከሆነ ልክ ነው። እሱ አደገኛ ነገር ነው የሚሆነው ማለት ነው። ይህም በጊዜ መቅጨት ካልቻልክ እንደዚህ አይነት እንቅስቃሴ የሚያደርግ ወይ ደግሞ አይ ችግር የለውም እናንተ ተንቀሳቀሱ እናቀናጃለን የሚል ተስፋ የሚሰጥ ሰው ለምን ያኮረፈ አታጣም። አንዱ ለምን ሶስት አራት ምናምን ነገር ልትላቃ ስለዚህ እሱ ሊሆን ይችላል ነው። ይሄ በማህበራዊ ሚዲያና በተለያየ መንገድ የሚቀርበው ሀሳብ ነው። እውነታው ግን ምን እንደሆነ አናውቅም እኛ።
አናውቅም። የዛኛው ግን የመረጃው ምንጭ ስትመለከተው በጣም ዝርዝር ነው እና ከቅርብ የመረጃ ምንጭ ያገኘ ይመስላል። በጣም ዝርዝር ነው፣ የተደራጀ ነገር ነው።
አዎ እንግዲህ እንደ አንዳንድ ጊዜ cook ም ያደርጋሉ፣ የሚዲያ Cook ያደርጋል የሚዲያ እንዴ ብዙ cook አድርገዋል።
cook ም ያደርጋሉ።
ነገር ግን የአሁኗን እንትን አድርጎ ያቀረበበት አሁን አንዳንድ ሰዎች ምንድን ነው የሚሉት መረጃው ራሱ ከአቶ ለማ ነው ያገኘው ኢትዮ ፎረም። አቶ ለማ እውነት ለኢትዮ ፎረም ይህን መረጃ አቀብሎታል ወይ? ካቀበለ ለምሳሌ ለምን ኢትዮ ፎረም ላይ የሚቀርበው ነገር ቅድም ብያለሁ መነሻ ላይ የወያኔን ስርዓት መልሶ ኢትዮጵያ ጫንቃ ላይ ለመመለስ የሚንቀሳቀስ ሚዲያ መሆኑ ማንኛውም ኢትዮጵያዊ ያውቃል። በዚህ ሂደት ውስጥ ገብተህ ስምና ለፕሮፓጋንዳ እንትን ሁኔታ በዚህ ሂደት ውስጥ መጥቶ ሲመጣ የሆነ TPLF ኣዊ መንፈስ በአንተ ላይ እንዳረፈ ማለት ነው ይጠረጠራላ። ስለዚህ አቶ ለማ ከ TPLF ጋር መስራት ጀመሩ ወይ?
ያ ደግሞ የቅቡልነት ቀውስ ያመጣል።
ይህ ቅቡልነት እንዴት መረጡ ብዬ ነው። አይ እኔ እንዳውም የጠረጠርኩ ምንድን ነው መረጃውም እንትን ካለ TPLF ሊያገኝ የሚችለው ይሄ ቀድሞ senior ዲፕሎማቲኮች እንዳለ ሁሉንም ነገር እነሱ ተቆጣጥሮ ይኖሩት ማለት ነው። በዛ መንገድ ክልንት መስመር ይኖራቸው ይሆናል። በተለያየ ጊዜ እዚህ ጣሊያን ኤምባሲ ውስጥ ብዙ እኮ ልጆቻቸው እኮ ጣሊያን ኤምባሲ፣ ጀርመን ኤምባሲ ከምን ጀምሮ እኮ ሰግስጎበታል አሉ እዛ ውስጥ። በእነሱ በኩል ወይ ደግሞ ከፍ ያለ ቦታ ያለው ሰው በኩል ይሄ ነገር ሲደረግ መቼም ተደርጎ ከሆነ እዚህ ኤምባሲው ሊወራ ይችላል። ስለዚህ በዛች መንገድ በኩል ያገኙት information ሊሆን ይችላል። እውነት ከሆነ ነው የምልህ።
እውነት ከሆነ እንደው ዝርዝር በሆኑ መረጃው ስትመለከተው ምናልባት ወደ እውነትነት የሚቀርብ ይመስላል አይመስልም?
እውነት ከሆነ እንደዛ ሊሆን ይችላል። እስቲ ውድ አድማጭ ተመልካቾቻችን እናንተም በዚህ ላይ እስቲ አግዙን። እስቲ እውነት አቶ ለማ ታፍኖ ሊመጡ የታሰበበት መንገድ አለ ወይ? ለምን አታውቁም? ገብቶሃል። እንደዚህ አይነት ውስብስብ ነገር ስለሆነ detail መረጃ ያለው አካልም ሊኖር ይችላል ከኛ የበለጠም ነገር ማለት እሱንም እስቲ እናንተ ሀሳባችሁ እንዲሰጡ። ሌላ ነገር ግን ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። ለሌሎችም ተደራሽ እንዲሆን ደግሞ like አድርጉ፣ share አድርጉ።
ሀሳባችሁን ደግሞ በ comment መስጫ በኩል ጣል አድርጉልን። ደሬ፣ በእኔ በኩል ያለው መረጃ ነው።
እንደው በዚህ አጋጣሚ ስለ subscribe አድርጉ የሚለውን መረጃ ስታስተላልፍ አንድ ነገር ትዝ ብሎኛል። ባለፈው የኔ ድምፅ ትንሽ ተበላሽቶ ነበርና አድማጭ ተመልካቾቻችን ይቅርታ እንጠይቃለን። በዚህ አጋጣሚ ብዙ comment ኦችም እየመጡ ነበረ። ያው እንግዲህ ያጋጥማል አንዳንዴ።
ይቅርታ አድርጉልን ብለናል።
እንግዲህ ወደ እኔ ደግሞ ስመጣ ትንሽ በጣም ግራ የሚያጋባም ነው። እንደው በፖለቲካ አይን ስትመለከተውም ብዙ አንድምታዎችም ልትመዝበት የምችለው ነገር ነው። ትንሿ ድንክየዋ የቀጠናው ሀገር ጅቡቲ የኢትዮጵያን አየር ግዛት ጥሳ ገብታ ነዋሪዎች ላይ የድሮን ጥቃት ፈጽማለች የሚለው መረጃ በጣም አነጋጋሪና ብዙ ፖለቲካዊ አንድምታዎችን ልንመዝባቸው የምንችለው ነገር ነው። ከዚህ ቀደም እንደውም በ documentary ደረጃ ኢትዮጵያ የአየር ግዛቷን ማንም ሊደፍረው እንደማይችል already ተነግሮ ነበረ። አይደለም ጅቡቲ የትኛውም ኃይል ሊያስተላልፍ የማይችል አስተማማኝ የአየር ደጀን አለን የሚል ነገር ነበረ። ዞሮ ዞሮ ለምንድን ነው አሁን የተከሰተው የሚለውን ነገር ብዙ ነገር መጥቀስ እንችላለን። አሁን አንድ ፖለቲካ እዛ አካባቢ ያለ የፖለቲካ dynamics የጎሳ ፖለቲካ አለ፣ የቀጠናው ፖለቲካ አለ፣ ጅቡቲ ውስጥ ደግሞ ያለ የፖለቲካ ሁነት አለ። ጅቡቲ ውስጥ ምን አለ መሰለ፣ ኢሳዎች ስልጣን ይዘዋል። ኢሳዎችን ደግሞ አፋሮች already በተቃዋሚ ደረጃ marginalized ሆነዋል፣ አፋሮች ማለት ነው። እና ኢሳዎችን ይወጋሉ፣ ነፍጥ አንስተው already እየወጉ ነው፣ መብታችን አልተጠበቀም ብለው ማለት ነው። እነዛ ጅቡቲ ውስጥ የሚዋጉት ታጣቂዎች እስከ ኢትዮጵያ ውስጥ ካለው አፋር ጋር የራሳቸው የሆነ alliance አላቸው። ያው የአፋር አደረጃጀት ጎሳ አደረጃጀት ስትመለከተው የጅቡቲም የአፋርም የኢትዮጵያውም ማለት ነው አንድ የሆነ አደረጃጀት ነው ያለው፣ ወጥ ነው። ሌላው እንግዲህ የኢሳ ፖለቲካ ስታውቀው ምናልባት ከዚህ ቀደም በጣም ደጋግመን እንደሰማነው ይሄ ገዳማዊቱ አካባቢ ይሄ በኢትዮጵያና በጅቡቲ ኮሪደር ላይ ማለት ነው በጣም ወሳኝ የሆነው የኢኮኖሚ ጉሮሮ ላይ ሁሌ የጎሳ ግጭት ይፈጠራል። እነዛ ኢሳዎች እንደውም ከጅቡቲ መንግስት ስልጣን ከያዘው የጅቡቲ መንግስት እርዳታ ይደረግላቸዋል ለኢሳዎች እዚህ ኢትዮጵያ ስላሉ ሶማሌዎች ማለት ነው። እነሱ ደግሞ ማን ይወጋሉ? አፋርን ይወጋሉ ማለት ነው። አንዳንዴ ይገርማል፣ ከጅቡቲ እነዛ አማጺዎቹ ማለት ነው አፋርን ለማገዝ ይመጣሉ እዚህ ለመዋጋት ማለት ነው። እና ምን ያህል እንግዲህ complex የሆነ ጉዳይ እንደተፈጸመ ነው የምታየው። እንደውም ያ ገዳማያቱ አካባቢ የአፋር ወልቃይት ነው ወይም ደግሞ የሶማሌ ወልቃይት አይነት ነገር ነው። ምክንያቱም ኮሪደሩ ይሄ ደግሞ stock trade አለ፣ እንትን ምንድን ነው ይሄ ኮንትሮባንድ ንግድ፣ ከፍተኛ የሆነ የኮንትሮባንድ ንግድ አለ ከጅቡቲ ጋር ማለት ነው። እና የኢኮኖሚ ጉሮሮ ነው፣ እርስ በርስ ይጋጫሉ ማለት ነው። ከዚህ ጋር የተያያዘ ነው። እዛ spillover effect አለው ማለት ወደዛኛው ወደ ጅቡቲ፣ የጅቡቲ ደግሞ ወደ ኢትዮጵያ የራሱ የሆነ ትስስር አለው ማለት ነው። እና ከዛ ጋር ተያይዞ እንግዲህ በአፋር የሚንቀሳቀሰው በጅቡቲ የሚንቀሳቀሰው የአፋር አማጺ የጅቡቲን መከላከያ ሰራዊት ላይ ከፍተኛ የሆነ ጥቃት አድርሶ ነበር። ያንን ጥቃት እንግዲህ ለመበቀል በሚል ወደ ኢትዮጵያ ግዛት ገብተው ጥቃት አድርሰዋል። እንግዲህ አሁን ይህ ትልቁ ፖለቲካዊ አንድምታው ምንድን ነው? አንድ ሉዓላዊ ሀገር አይደለም ጅቡቲን የምታህል በጣም ሚጢጥዬ ሀገር እንግዲህ የቀጠናው አነሰም በዛም ኢትዮጵያ የቀጠናው ቻይና ነች። እንደው ወደብ የላትም እንጂ ብዙ ፖለቲካዊ ምስቅልቅል በውስጣችን ቢኖር ዞሮ ዞሮ potential ቻይናን የመሆን potential ያላት አገር ነች። እንደው በብዙ ችግሮች ብንተበተብም ማለት ነው። እና እችን ትንሽዬ ሀገር የቀጠናውን ትልቅ ሕዝብ ያለውን ትልቅ resource ያለውን ጥሳ ገብታ እንደዚህ አይነት ምንድን ነው ጥቃት መድረስ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። እንደው ዝም ብለህ በባህላዊ አባባል በ foreign policy በፖለቲካ ደግሞ ሁነት ደግሞ ያለን የፖለቲካ አጠቃላይ ቁመናና ያለን power አስልቶ ነው ባላጋራ የሚያጠቃ። እና እንዴት ጅቡቲ እዚህ ድረስ ደረሰች? መንግስትስ ይህ ነገር እንዴት ነው counter ማድረግ ያለበት የሚለው ነገር በጣም ብዙ አንድምታዎችን መምዘዝ ይቻላል። እስካሁን official የሆነ ማለት ነው ከመንግስት የተሰጠ መግለጫ የለም። ከዛ ወገንም የሰማነው ነገር የለም። ምናልባት እዚህ ላይ
መልካም፣ እንግዲህ እኔ የራሴን ሀሳብ ልጨምር። እንግዲህ ምናልባት ጅቡቲ መንግስትን የሚወጋው እንደዚህ አይነት ትጥቅ ትግል እንቅስቃሴ መቀመጫውን ኢትዮጵያ ውስጥ አድርጎ የሚንቀሳቀስ አካል ካለ እንደዚህ አይነት ነገር ይፈጠራል። ነገር ግን ሁለቱ ሀገራቶች እንደዚህ አይነት ነገር እንኳን ቢፈጠር መነጋገር መቻል አለባቸው። ጅቡቲና ኢትዮጵያ ጥሩ ግንኙነት ያላቸው ሀገራቶች ናቸው። Even እንደዚህ አይነት ነገር ቢፈጠር፣ እንደዚህ አይነት ቅያሜ እንኳን ቢኖራቸው ጅቡቲዎች ከእናንተ የተነሱ እንደዚህ አይነት እንቅስቃሴ የሚያደርጉ አካላቶች አሉ፣ ቁጥጥር አድርጉልን፣ ይሄ ነገር ግንኙነታችን ያበላሻል። ይሄ ነው መጠየቅ ያለበት እንደ ጥሩ ጉርብትናና ጥሩ ግንኙነት እንዳለው አገር ማለት ነው። ነገር ግን ገና ለገና እንዲህ አይነት ነገር ተደርጎ እንደዚህ አይነት ቅሬታ ሳያቀርቡ ዘሎ ገብቶ ኢትዮጵያ ሉዓላዊነትን ደፍሮ እርምጃ መውሰድ ማለት ይሄ ለኢትዮጵያ ሞት ነው። እውነቱን ልንገርህና ማለት ነው መደረግም የለበትም። ንቀት ነው። የሚገርም ነገር።
ምናልባት landlocked ስለሆንን የእነሱ ጥገኛ ስለሆንን
በፈለገው ነገር ቢሆን እኛ በጅቡቲ እጅ የሚጠመዘዝ አገር አይደለችም ኢትዮጵያ። እንዴት ነው ፈለገ በማንኛውም መንገድ ካለንም ጥሩ ቅርበትም ግንኙነትም አንጻር ካለንም የጥቅም ግንኙነትም እኮ አለን እኮ። እኛም እዛ እኮ የምንገፈግፈው ዶላር አለን እኮ አይደል እንዴ? ዝም ብሎ አይደለም። ማናቸውም ነገሮችም ከኢትዮጵያ የሚገኙ ምንድነው የተለያዩ vegetable ኦች የሚሄዱ ወደዛ የሚሄዱ አሉ። ውሃ ጭምር እኮ ይሄዳል እኮ ወደ ጅቡቲ እኮ፣ የሚገርም ነገር እኮ። እና ብዙ ነገር ነው ጥገኝነታችን። እንዳው ሰፋ ያለው ነገር ሳናነሳ በቀላሉ ነገር ማንሳት ቢቻል ማለት ነው። ይሄ ባለበት ሁኔታ ዘሎ መጥቶ እናንተ ቤት ውስጥ ሆኖ እኛን ያጠቃል ብሎ ልክ ባለቤት እንደሌለው ቤት እኮ ነው እኮ አየር ክልል ጥሰህ እኮ እንደዚህ የምታደርገው እኮ ይሄ ሞት ነው። ይሄ አሁንም ቢሆን እኔ የተጣራ መረጃ ከሆነ መንግስት አስተማሪ የሆነ እርምጃ ነው። ይሄ ዝም ብሎ እንትን ሳይሆን ይሄ በጣም ይሄ ንቀት ለተሞላበት ድርጊት አስተማሪ የሆነ እርምጃ መውሰድ መቻል አለበት ይመስለኛል። ይሄን ነገር ማለት በጣም መስተካከል አለበት። ጅቡቲዎችም በፊት ለፊት ይሄን ነገር በትክክል አድርጎ ከሆነ ይቅርታ መጠየቅ፣ officially ይቅርታ መጠየቅም አለባቸው ኢትዮጵያም ማለት ነው። Officially ማለት ነው። በቃ ተሳስተን ነው እንደዚህ አይነት ነገር ውስጥ የገባ ነው የሚለውን ነገር። ካልሆነ ግን ነገ ጅቡቲ ዛሬ አየር ክልላችን ጥሳ እንደዚህ የሚታረግ ከሆነ ነገ እኮ እነ ሶማሊያም እንደዚህ ያደርጋሉ ማለት እኮ ነው።
አዎ፣ ማለት ኤርትራንም ስትመለከት
ኤርትራም እንደፈለገች ልትሆን ነው ማለት እኮ ነው እኮ።
ትልቅ አንድምታ አለው ለሀገር ሉዓላዊነትን።
ይሄ እኮ giant ነን እኮ እኛ እዚህ East Africa ላይ እኮ አይደለም ለእነዚህ ቁራጭ ቁራጭ ለሆኑ ሀገራቶች እንዴ በአፍሪካ ውስጥ እኮ ትልቅ ተጽዕኖ እኮ መፍጠር እኮ የምንችል እኮ ሀገር እኮ ነን እኮ እኛ እኮ።
ጠረጴዛ ላይ ቅኝ ገዢዎች በማስመሪያ አስምረው ወረቀት በወረቀት ላይ አስምረው ካርታ ሰርተው የሰሯቸው ሀገራት ናቸው እነዚህ ሀገሮች እና
በቃ ምንስ የመንግስትነትስ ምን አይነት ታሪክ ያላቸው ሀገራቶች ናቸው? እንዲህ ሆነን እናውቃለን ወይ ከዚህ በፊት የሚለውን ነገር መታየት መቻል አለበት። መልካም፣ ወደሚቀጥለው መረጃዬ እኔ ልሂድና ከዛ አንተ መጨረሻ
አለ የኔ መጨረሻ አለ። ያንተን አድርገን ወደ እኔ እንመጣለን።
ጥሩ፣ እንግዲህ በእኔ በኩል ያለው ሌላ መረጃ እንግዲህ ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን እያካሄደ ነው ያለው። እንግዲህ ድርጅቱ የተለያየ ነገሮች ድርጅቱ መሪ ትላንትና ንግግርም አድርጓል። እኔ ከዛ ውስጥ አንድ ልቤን የገዛኝና አድማጭ ተመልካቾቻችንም ሊሰሙትም ሊያጤኑትም በዚህ ጉዳይም ሊወያዩበት ይገባል ብዬ ያሰብኩ ነገር ምንድን ነው? ተቃዋሚ ፓርቲዎች ሀሳብ የላቸውም። ብልጽግና በሆደ ሰፊነት ሀሳብ ቢኖራቸው በማለት አቅርበዋል። ግን ሀሳብ የላቸውም፣ ምንም የሚጠቅም ሀሳብ የላቸውም የሚል ነገር መጥቷል። እንግዲህ ይህ ጉዳይ ከዚህ በፊት ምንድን ነው ጠቅላይ ሚኒስቴሩ ያነሱት አንዳንድ ነገር ነበረ። ልክ ስልጣንን ለማካፈል ወይ ደግሞ ባትመረጡም አብረን እንሰራለን፣ እናንተ ሀሳብ አላችሁ፣ እናንተ ሀሳብ እንትን መሆን አለበት የሚል ነገር አስበን ስልጣን ሰጥተን እንሰጣለን የሚል ነገር ተናገሩና ከዛ ምርጫ ከተካሄደ በኋላ እንግዲህ ለነ ማነው እሱ እነ በለጠ ሞላ፣ ለነ በለጠ ቀጀላ፣ ለነ ዶክተር ብርሃኑ ስልጣን ተሰጥቷል።
እነ በለጠ ሶስት አብኖች፣
በተደጋጋሚም ሀሳባቸው ሀሳብ አላቸው። እንዲያውም ዶክተር ብርሃኑ በተመለከተ ለምን ትምህርት ሚኒስቴር ትሰጣለህ መውረድ አለባቸው ብሎ ብልጽግና አባላቶች ይጨቃጨቁኛል፣ እኔ ግን ሀሳብ አላቸው ብዬ ምናምን ብሎ ሆነ ጊዜም ንግግር ሲያደርጉም ሰምተናል ጠቅላይ ሚኒስቴሩ። አሁን ግን ሀሳብ የላቸውም። እንዳው አገላብጦ ሲያያቸው ለካ መጀመሪያ ሀሳብ ያላቸው መስሏቸው ሀሳብ የሌላቸው ነገር ሆኖ ነው ያገኙ። ሀሳባቸውን እናንተም አስቀምጡ ብለን ነው የሰጠናቸው ቦታ ካሉ ሀሳብ ከሌላቸው አሁን ሊያባሯቸው ነው ማለት ነው ወይ የሚል ጥያቄ ይመጣል። እንግዲህ ሲያያቸው ሀሳብ ያሏቸው መሰላቸው፣ ሀሳባቸው ጥራዝ ነጠቅ ከውጭ የመጣች ነው። እሱም ለኢትዮጵያ አይጠቅም፣ ሀገር በቀል ሀሳብም የላቸውም። ሀሳብ ከሌላቸው ደግሞ በቃ ጨርሳችኋል የሚል implication ነው ያለው ወይ? ለነ በለጠ ሞላ እንግዲህ ምን ልውጣቸው?
እነሱ ያው ከፊል ብልጽግና እኮ በላቸው እኮ
ማለት ብልጽግና ሆናሉ ማለት ነው።
አይ እንደ ብልጽግና እንደ by de facto by de jure በህግ ብልጽግና ባይሆኑም by de facto እኮ ብልጽግና ናቸው እነሱ ማለት ስታያቸው አንደኛ ታማኝ ተቃዋሚ ናቸው። በትክክል ከዚህ ቀደም የነበራቸውን ይሄ ይናደፉ ነበር በደንብ አይተህ ከሆነ በደንብ ይናደፉ ነበር። የሚናደፉትም actually በ populist mindset ነው ማለት ህዝብ ላይ ስሜት ሊፈጥር የሚችል ቀላል የሆነ አጀንዳ ማለት ነው። ይሄ የሚያሻግር በቀላሉ ስሜት የሚቆሰቁሱ ሀሳቦችን ወደ መድረክ እያመጡ ትንሽ ይናደፉ ነበር። አሁን almost everything ማለት ነው ትተዋል። Even መንግስትን ራሱ ሂሳዊ ደጋፊ እንደሆኑ እያሳዩ ነው። እኔ ግን በከፊልም እስማማለሁ፣ በከፊልም እቃወማለሁ። ይሄን ሀሳብ በከፊል እስማማው መሰለህ፣ ሀሳብ ቢኖራቸው እንዲህ ጭልጥ አይሉ ነበር ገብተው ማለት ብልጽግና ውስጥ።
Okay፣ የላቸው ብለው ነው አንተ ራስህ share የምታደርገው ማለት።
ለመሰለህ share የማደርገው ለመሰለህ ሀሳብ ካለ ለሀሳብ ልዕልና ከቆምክ አሁን ብልጽግና ምን አይነት ቴክኒክ ነው የሚጠቀሙ? ለምሳሌ ያው ብልጽግና እንደ ቴክኒክ የራሱን የፖለቲካ ቀመር ቢቀምር አትፈርድበትም። ይሄ የፖለቲካ ጨዋታ ህግ ነው። ወያኔ ምንድን ነው የሚያደርገው? ያሰርግና ከዛ በኋላ ግማሻቸውን ከፍለው ማለት ነው ማተብ አንዱኛው ይዞ ይወጣል። ከዛ በሌላኛው በቃ እኔ ነኝ ትክክለኛው፣ እኔ ነኝ ትክክለኛው አይደለሁም ምናምን ብለው እርስ በርስ ተሻኩተው ሲዳከሙ ታያለህ። ብልጽግና ደግሞ ምን ያደርጋል? ቱባ ቱባ የሆኑትን የፓርቲ አመራሮች ወደ ጉያው ያስጠጋና ፓርቲውን already እንደሌለ dead የማድረግ ሁኔታ ያስኬዳል። ወይም ደግሞ የብልጽግና አይነት ቅርጽ እንዲኖረው ያደርጋል። ይሄ ምንድን ነው? ያ ፓርቲ ትክክለኛ የቆመለት የሀሳብ ልዕልና ቢኖረው የብልጽግናን even ግብዣ ማለት ነው በጥንቃቄ ነው የሚመረምረው። ዝም ብሎ አይገባም። አሁን መጀመሪያም seek የሚያደርገው ለቁስ ሰቀቀን ወይም ለስልጣን ነው ማለት ነው። ይሄ ፓርቲ ለሀሳብ ልዕልና ከሆነ እኮ ገብቷል አይደለ? አሁን ገብቶ እነ በለጠ አብንን ነው ስትመለከተው፣ አብንን እንደ example ነው። ወደ ሶስት ሰዎች ናቸው አይደለ ስልጣን የያዙት። እነዚህ ሰዎች ስልጣን ከመያዛቸው በፊት የነበራቸውን የፖለቲካ ንቅናቄ ታውቀዋለህ።
አሁን ጉባኤም አላካሄድም፣ ባይዞ ሊሰረዝ ነው፣ ሊሰረዝ ነው ባይዞ ፓርቲ።
አላካሄድም። ስለዚህ ይሄ ሀሳብ የላቸውም የሚለው ነገር በትክክል ተግባራቸው ይገልጽልሃል ነው። ተግባራቸው ይገልጽልሃል ማለት ለሀሳብ ልዕልና የሚቆም፣ ለህዝብ ሉዓላዊነት፣ ለህዝብ የራስን በራስ የማስተዳደር ጉዳይ የሚቆም ከሆነ በጽናት ህዝብን ሲያነቃንቅ፣ ህዝብን even sacrification እየከፈለ ራሱ መስዋዕትነት እየከፈለ እየታሰረ
ግን ሀሳብ የላቸውም ነው፣ ሀሳባቸውን ለጥቅማቸው ሸጡ ላይ መሰለህ። አሁን ከዚህ በፊት የምንሰማው ነበረው ምንድን ነው? እኛ ሀሳብ አለን፣ እኛ ባለው ሀሳባችን አስተዋጽኦ እናደርጋለን፣ በተሰጠን ቦታ ላይ ነፃ ሆነን ሀሳባችን በተጨባጭ እያሳየን ነው የሚል መከራከሪያ ያነሳል። እሱንም ይሉና አንድ የሚያምታቷት ነገር አለች። እኛ ከመንግስት ጋር ነው የምንሰራው እንጂ ከብልጽግና ልክ መንግስትና እሱ
ይላሉ። ኢትዮጵያ ውስጥ ፓርቲና መንግስት ጨዋታ ነው፣ ጨዋታ ነው።
የተለያየ አይደርግም። ስለዚህ ሀሳባችንማ በተጨባጭ እያሳየን ነው ይላሉ። አሁን ፕሮፌሰር ብርሃኑ ልክ ትምህርት ሚኒስቴር ላይ ያለውን ሀሳባችንን በተግባር ትምህርቱን ለመለወጥ እየሄድንበት ያለው መንገድ እንደዚህ ነው ሀሳባችን የሚል ነገር ነው የሚያስቀምጡት።
የመንግስት ሳምባ እኮ እንትን ነው፣ ፓርቲ ነው። አሁን ማለት ኢትዮጵያ ውስጥ ገና አልተሻገር ነው።
ስለዚህ አሁን ሀሳብ የላቸውም ነው ወይስ ሀሳባቸውን ለጥቅማቸው ሽጠዋል? ደግሞ እዛ ነበሩ መሰለኝ እኮ ሀሳብ የላቸውም ሲባሉ።
አሁን ምን ማድረግ ይችላሉ? እጅ አወጥተው አይቃወሙ። እዛ ጉባኤ መሀል ሀሳብ የለም ሲባል even ካሜራው እኮ ተቃዋሚዎች ላይ ያደርጋል። ሆን ብሎ ለሴራ ማለት ነው።
እንደ አድማጭ ተመልካቾቻችን እስቲ በብልጽግና ሁለተኛ መደበኛ ጉባኤ ላይ የተሳተፉት የአብን፣ የኢዜማ፣ የኦነግ ነው አቦ ቀጀላ ነበሩ። እንግዲህ እዛ ላይ ጠቅላይ ሚኒስቴሩ ሀሳብ የላቸውም፣ ምንም ሀሳብ አገር በቀል ሀሳብ የላቸውም፣ ያመጡት ሀሳብን ከውጭ የቀረቡት እሱም የማይጠቅም ነው ስለዋቸው ከዚህ በፊት ሀሳብ ስላላቸው ተቃዋሚዎች ሀሳባቸውን እንዲያራምዱ ስልጣን እንሰጣለን ነው ያሉት። ምንድን ነው የተሰማችሁ? ምናልባት አይቶ አገላብጦ እንደ ሸንኮራ ከመጠጡ በኋላ ሀሳብ እንደሌላቸው አውቆ ነው ወይስ እውነት መጀመሪያውንም ሀሳብ የላቸውም እነዚህ ሰዎች? እስቲ ሀሳባችሁን ያስቀምጡ። አይ ገብቶሃል አይደል?
እንትኑ ገብቶኛል። ግን አሁን ለምሳሌ በሀሳብ ደረጃ አሁን ለምሳሌ ለፉክክር ራሱ የሚቀርቡ ፖለቲካ ፓርቲዎች ኢትዮጵያ ውስጥ የሉም። መንግስት እንደ መንግስት በቃ የራሱን ቀመር ይቀምራል፣ እንደፈለገ ማዳከም የራሱን ሂደት ይሂድ፣ ችግር የለውም። ግን በፓርቲዎች ደረጃ ግን counter ለማድረግ የሀሳብ ልዕልና
ግን እኮ የሚገርም ነገር እነሱ በዚህ ደረጃ እኮ አነሱም እኮ እንዲያው ፖለቲካ ነው ብለህ እንኳን ብታስብ ማለት ነው፣ ፖለቲካ ነው በቃ ተቃዋሚዎች እንዳያሸንፏቸው ሀሳብ የላቸውም የሚባል ነገር ይባላል ብለህ የጠቅላይ ሚኒስቴሩ ንግግር በዛ እንኳን ብትወስድ ተቃዋሚዎቹ እነዚህ አሁን እነ ኢዜማ እነ አብን ምናምን ነገር ወጥቶ ብልጽግና እኮ ሀሳብ የለውም እኮ አይሉም፣ ደፍሮ አይሉም።
አይሉም። ምክንያቱም ተያዙ፣ ገቡ፣ ስልጣን ውስጥ ገቡ፣ ገባ ስልጣን ያዙ። Even የብልጽግና አካል እንደሆኑ ነው ራሳቸውን feel የሚያደርጉት። ፌስቡክ ላይ ወጥተው ሲጽፉ ታያቸዋለህ። ፌስቡክ ላይ ወጥተው የሚጽፉ ጽሁፍ በጣም አንዳንዱ ፈገግ ያደርጋል። በጣም አንዳንዱ በቃ የሆነ ከኢኮኖሚ ጋር የተሳሰረ እንደሆነ ታየዋለህ በግልጽ።
በጣም ያሳዝን ነገር ነው። ወደፊት ለሚመሰረቱ ኢትዮጵያ ፓርቲ ትምህርት የሚሆን ይመስለኛል።
አዎ፣ ፓርቲ nil ነው። የፓርቲ ስርዓት ገና ነው። እኛ ሀገር ፓርቲ ስርዓት የሚባል ነገር የለም።
አይ ትምህርት የሚሆን ይመስለኛል። ልክ ከመንግስት ጋር እንሰራለን ብለህ ስትሄድ ሀሳብ ያለ እስቲ ሀሳባችሁ እናንተን ታራምዳላችሁ ተብሎ ገብተህ በኋላ ሀሳብ እኮ የለህም፣ ምንም እኮ የሚረባ ሀሳብ የለ። የሚረባ ሀሳብማ ቢሆን የተወሰነ ሀሳብ አለ ማለት ነው። ግን ሀሳብ የለህም ተብለህ በዚህ ደረጃ ስነገረ
ግን ትዝ ካለህ በኢህአዴግ ዘመንም ተቃዋሚዎችን ኢህአዴግ ምን ነበር የሚላቸው? ሀሳብ የላቸውም ይላቸው ነበር።
የለም እኮ አልኩ እኮ። ለምን መሰለህ የኛው special የሆነብኝ? ተቃዋሚዎችም ሀሳብ፣ ተፎካካሪዎች ሀሳብ አላቸው፣ ባያሸንፉትም ስልጣን እንሰጣቸዋለን ተብሎ እኮ ነው የወስዶ መጡት እኮ።
የነዚህ
እነዚህም ለሀገር የሚጠቅም ሀሳብ አላቸው ብሎ እኮ ነው እኮ። አሁን እኮ ነው እንዲህ ስታይ ገለባ መሆናቸውን አዩ ማለት እኮ ነው እንዴ?
በቃ ከገቡ እልም ብለው ከገቡ በኋላ already ፖለቲካውን ትተውታል። በቃ ማለት ፖለቲካውን ጉዳይ ትተውታል ማለት አንዳንዴ እኮ ተቃዋሚ የተቃዋሚ ተቃዋሚ ሆነዋል እኮ እነዚህ የገቡት እንትኖች፣ የፖለቲካ ፓርቲዎች ስልጣን የተሰጣቸው የተቃዋሚ ተቃዋሚ ሆነዋል።
በጣም ይገርማል። ውድ አድማጭ ተመልካቾቻችን እንግዲህ ይህ ሀሳብ ለሌሎችም ተደራሽ እንዲሆን ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። ሀሳብ ሲኖራችሁም comment መስጫው ላይ ሀሳባችሁን ስጡን። ለሌሎችም ተደራሽ እንዲሆንም ደግሞ share አድርጉ። የምንሰራው መረጃ ቅድሚያ እንዲደርሳችሁ subscribe ብቻ ሳይሆን የደውል ምልክቷን ተጫኑ።
ግሩም፣ ወደ መጨረሻው ሀሳብ ልሂድ። እንግዲህ ትንሽ ይሄ 2 ቀን በጣም መነጋገሪያ የሆነው የሰብአዊ መብት ኮሚሽን ሊቀመንበር የተሾሙት አቶ ብርሃኑ ማለት አዴሎ ናቸው። እንግዲህ የሰብአዊ መብት ኮሚሽን በተመለከተ በጣም በጣም ጥንቃቄ የሚፈልግ ተቋም ነው። በኢትዮጵያ ሕግ ብቻ አይደለም የሚመራው፣ የዓለም አቀፍ የሰብአዊ መብት ጥበቃዎች ሕጎችን ሁሉ ታሳቢ አድርጎ ነው ተቋሙ ስራውን የሚሰራው ማለት ነው። እና እዛ ጋር የሚሾመው ግለሰብ ያለው የ integrity ደረጃ ለሰብአዊ መብት ጥበቃ እንዲሁም ደግሞ ለሕዝብ፣ አጠቃላይ ለሕዝብ ማለት ነው መብት የሚቆረቆርና ብዙ የገለልተኝነት ጥያቄ የማይነሳበት ግለሰብ መሆን አለበት የሚል ነገር ነው። እንግዲህ ሰብአዊ መብትን በተመለከተ መንግስት ሶስት ስራ ነው የሚሰራው። አንደኛ ጥበቃ ያደርጋል። ሁለተኛ የሚጥሱትን ማለት ነው እንዳይጣስ እንትን ያደርጋል፣ አይጥስም ራሱ ማለት ነው። አንደኛ ጥበቃ ያደርጋል፣ ሁለተኛ ራሱ አይጥስም፣ ሶስተኛ promote ያደርጋል ነው የሚባለው። እና አሁን ስትመለከተው ከዚህ ቀደም የሰብአዊ መብት ጉባኤ፣ የኢትዮጵያ ሰብአዊ መብት ጉባኤ ከተዘጋ አንድ ወር ሆኖታል። በዚህ በሰብአዊ መብት ዙሪያ የሚሰሩ ድርጅቶችም already እግድ ተካሂዶባቸዋል። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ለውጡ መንግስት ከመጣ በኋላ እንደ ጥንካሬ የምንቆጥረው ተቋም፣ አንጻራዊ ጥንካሬ ያለውን ብለን የምንጠቅሰው ተቋም ነበር። ይሄ ተቋም እኚህ ግለሰብ ከዚህ ቀደም የነበራቸውን track record ዝም ብለህ check ስታደርገው ምንድን ነው ይሄ ከፋ አካባቢ ነበረ ተወላጅነታቸው፣ ከፋ አካባቢ ነው። እዛ አካባቢ ከዶክተር አሸብር ጋር ደርቢ ናቸው። የሆነ I think 2002 መሰለኝ ምርጫ ላይ ከፍተኛ የሆነ ፉክክር አድርገው ነበር። Even ዶክተር አሸብር የራሳቸውን ጋዜጣ ሁሉ ለምርጫ ብለው የራሳቸውን ጋዜጣ ሁሉ ያሳትሙ ነበር። ከዛ በኋላ ያ ሽኩቻ ማለት ነው ብዙ ነገር አምጥቶ ነዋሪውም ራሱ ቅሬታ ውስጥ ገብቶ ለኃይለማርያም ደሳለኝ መሰለኝ በእሳቸው ስልጣን ዘመን ቅሬታ ሁሉ እንዳቀረቡና መጨረሻ ላይ ኃይለማርያም ደሳለኝ እንደውም ከስልጣን እንዳወረዷቸው ነው የነበራቸው track record ስንመለከተው። እና ብዙ ቅሬታ የሚቀርብባቸው ግለሰብ ናቸው። እና መንግስት ለምንድን ነው ይህን ሰብአዊ መብት ኮሚሽን እንግዲህ ከተቋማት ሁሉ በጣም ጥንቃቄ የሚፈልግ፣ እንደውም እስካሁን ለውጡ መንግስት በተወሰነ አንጻራዊ በሆነ መልኩ እንደው mark የምሰጠው፣ ነጥብ የምሰጠው የተቃዋሚ ይሄ የኢትዮጵያ ሰብአዊ መብት ኮሚሽንን በገለልተኛ ግለሰቦች እንዲመራ ማድረጉ፣ ዶክተር ማበቀለ ዳንኤል በቀለ ማለት ናቸው። እርሳቸው ብዙ ስራ ሰርተዋል የሚል ነገር ነው። እና እንደው ታጥቦ ጭቃ አይሆንም ወይ? TPLF የጣለችው እንደው አኝካ የጣለችውን እንደው ብልጽግና ከእንደገና እንደው ከየስርቻው ፈልጎ አመጥቶ ስልጣን ላይ ማኖሩ እንደው አድሮ ቃሪያ አይሆንም? ራሱ የመንግስትን ቁመና ከዚህ በፊት ኢህአዴግና ህወሓት ኢህአዴግ ላይ የምንጠየፈውን ጉዳይ እንደው ብልጽግና እንደገና እየደገመ ነው ወይ የሚል ነገር ያስነሳል ከብዙ ሰዎች። ምናልባት ሀሳብ ካለ።
እኔ ምናልባት አጠር ያለ ሀሳብ ነው ያለኝ። ሁለት ነገር ነው ሀሳብ ያለኝ። የመጀመሪያው ሀሳብ ምንድን ነው? እኔ የ generation ጥያቄ ያለኝ። እኔ አስብ፣ እነዚህ ሰዎች እንዲያው በእኛ generation ያለውን እንኳን ብንወስደው ልጅ እያለን ወረዳ ላይ የኢህአዴግ ካቢኔ ሆኖ ያገለግላሉ። ከፍ እያልን ስንሄድ የዞኑ ምናምን ላይ ሆኖ ያገለግላሉ። እኛ high school ስንጨርስ ምናምን ስንል ምናምን ዩኒቨርሲቲ ስንማር ምናምን የክልል ምናምን ይሆናሉ። ከዛ የፌዴራል ምናምን ይሆናሉ። በህይወት ዘመናችን ደግሞ የምናምን ምናምን ኃላፊ ሆኖ ይሰራሉ። ዞሮ ደግሞ ከዛ ይወርዱና አሁንም መልሶ ደግሞ መጥቶ የሚሾሙበት ምክንያት በዚህ generation ውስጥ ሰው የለም ወይ? በእኛ generation ውስጥ
የሆኑ ግለሰቦች ነው የሚሽከረከሩት።
በጣም የ serious ጥያቄ ነው የሚያስነሳ። ይኸው እስቲ አገላብጤ እስቲ የብልጽግናን ባለስልጣኖችን ያቸው፣ ያ የሚገለባበጠው ዛሬ 30 ዓመት ጀምሮ ስልጣን ላይ ዙፋን ላይ የነበረ ሰው ለምንድን ነው ዙፋን ላይ የሚጸናበት? ይሄ ከዛ በኋላ የመጣ generation አገሩ የመምራት እንትንን የለውም ወይ ነው ጥያቄ መሆን ያለበት ነገር ማለት ነው።
እንደው አዲስ ፊት እንዳልከው አዲስ ፊት እንደው ለምሳሌ ለውጥ ካልክ የሆነ አዲስ ፊት ያስፈልጋል።
ነገርኩህ እኮ 40ዎቹ 50ዎቹ ውስጥ ያሉት እኮ በዚህ ሂደት ውስጥ ያልነበሩ እኮ አሉ እኮ። ለምንድን አይታመኑም ወይ? ይኸው የእውቀት ችግር ነው ያለው ወይ? ወይስ አዳሪ አይደለንም ወይ? አንድ ሰው ለወያኔም ሲያገለግል ኑሮ መጥቶ ለብልጽግና የሚያገለግል ከሆነ በዚህኛው generation ያለው በዚህ ውስጥ ሳይገባ ይህን ከሆነ በቃ okay አዳሪነት ስለሌለው ነው ወይ generation ይሄ by the way generation አብዮትም ሊያስረሳ ይችላል። በጣም ጥንቃቄ ብልጽግና በዚህ ላይ ጥንቃቄ ካላስከደ አካሄዱ አደገኛ ነው የሚሆነው ማለት ነው። ዝም ብለህ ትላንትና በወያኔ ዘመን እንትን የነበረው ሰው ብቻ እያገላበጥክ ከነበረበት ከ garbage ም ከ basket ም ከምንም እያመጣ ስልጣን ላይ የምዘፈዝፈው ከሆነ ምንድን ነው እኛ ዕጣ ፋንታችን የሚል እኮ የሚጠይቅ ትውልድ እኮ አለ እኮ። እኛ ለሀገራችን አበርክቶት የምንሰጠው መቼ ነው የሚል ጥያቄ እኮ አለ እኮ፣ የሚሰጥ እኮ ሰው እኮ አለ እኮ።
እንደው ከዚሁ ጋር ተያይዞ እንደው ለውጡ አካባቢ የሆነ ቀልድ ነበር ማለት ለውጡ አካባቢ TPLF እንግዲህ ሲያበሽቀን በጣም ሲያቃጥለን የነበረው ኢቲቪ ላይ በሚመጡ ዜና አንባቢዎች ነበሩ እና ልክ ለውጡ እንደመጣ ማለት ነው እነዛ ዜና አንባቢዎች ማንበብ ቀጠሉ። ኧረ እባካችሁ እንደው ለውጥ የመጣ እንዲመስለን ቢያንስ አንባቢዎቹን በሌላ ሰው ቀይሯቸው ከጀርባ ያንብቡ የሚል ነገር ነበር። እና አሁንም ስትመለከተው እነዚህ ግለሰቦች በህወሓት ኢህአዴግ ዘመን ስንቃጠልባቸው የነበሩ ግለሰቦች እንደውም ትልቅ የተቋም ማማ ነው የሚባለው የሰብአዊ መብት ኮሚሽን እዛ ማማ ላይ መጥተህ ቁጭ ማድረግ ማለት I think ነገ ምንድን ነው እንደውም አንድ ቀልድ አይቻለሁ። ይሄ ምርጫ ቦርድ ላይ እነ መርጋ መርጋ በቃ ይመጣሉ።
ይመጣሉ ነው መርጋ በቃ ይመጣሉ ማለት ነው። ይሄ አዲሱ ገብረ እግዚአብሔር ነው ማን የሚባሉ ሰውዬ ሊመጣ ይችላሉ። አሁን ምንድን ነው እነዚህ ሰዎች ያላቸው experience ምንድን ነው ብለህ ካየ አዳሪ መሆን ነው፣ ለእውነት አለመወገን ነው። እኔ ከወያኔ ጋር ቁንጮ ሆኖ ሰራ ሰው አዳሪ አይደለሁም ለእውነት ወግናለሁ ብሎ የሚከራከር ካለ መጥቶ ፊት ለፊት መከራከር ይችላል። ስለዚህ እንደዚህ አይነት ይሄን ነው ወይ experience share የሚያደርጉ እኚህ ግለሰብ ናቸው ወይ? ስለ ሰብአዊ መብት እኮ ቅድም አንተ እንዳስቀመጥኮ በጣም በጣም ጥንቃቄና ይሄ እንዳውም ዓለም አቀፍን declaration ኦችን ሁሉ ጠብቄ የምትጓዝበት ነው። ከ TPLF ጋር በሚኒስቴር ደረጃ በመለስ ጋር ሰራ የነበረ ሰው እውነታውን የኢትዮጵያ ሰብአዊ መብቶች ዜጎች ሰብአዊ መብት መከበር ነው ሊሰራ እዛ ቦታ የሚሄደው ወይስ ሰብአዊ መብቶች እንዲታፈን የትኛውን ልምዱ የቱ ነው? ከወያኔዎቹ ከነመለስ የተማረው ነገር ማፈንን ነው የተማረው አይደል እንዴ? ስለ ሰብአዊ መብት መከበር የሚቆረቆራሉ ብሎ እንዴት ነው ሊታመን የሚችለው የሚለውን ነገር ይሄ በጣም መታየት ያለበት ነገር ይመስለኛል። ሌላኛው ነገር ምንድን ነው? እንዳው ተቋማውን ተገነባ ተብሎ ተስፋ ከጣለበት አንዱ እንግዲህ ሰብአዊ መብት ኮሚሽን ነበረ። ከዚህ በፊትም ተነጋግረናል። ተቋሙ ዶክተር ዳንኤል የሚመሰገኑ መቼ ነው መሰለህ? ይህ ግለሰብ መጥቶ ሂደቱ የሚቀጥል ከሆነ okay ዶክተር ዳንኤል ትልቁን ተቋም ገንብቷል ማለት ነገር ግን ይሄ ግለሰብ እግሩ የገባ ቀን የተቋሙ ነፃነትን የሚያፈራርስ ስራ የሚሰራ ከሆነ okay ዶክተር ዳንኤል ሰርቶ ነበረ፣ ዶክተር ዳንኤል ነፃ ተቋም ገነባ፣ ይሄ ደግሞ የሚያውቀው የአፈናና የይስሙላ ተቋም ስለሆነ ስራውን ጀመረ ብለን እንወስዳለን ማለት ነው። ባለው ነገር ግን ማስቀጠል የሚቻል አይመስለኝም ሳስበው። ይሄ ነገሮች ምንድን ነው implication ኑ የተባለውን ነፃ ተቋም የገንባቱ ነገር ጭላንጭሏን ማለት ነው እንግዲህ ማጥፊያ ወደ በሚቀጥለው እንግዲህ አንተ እንዳልክ እውነት ነው።
ካለን ሰዓት አንጻር አማን በዚሁ ብንቋጨው፣ ያው ዝግጅቶቹ እንግዲህ ፕሮግራሞቹ በጣም sensitive ናቸው። አድማጭ ተመልካቾቻችን ይህን ፕሮግራም ሌሎች እንዲዛመት ማለት ነው like፣ subscribe እና share ማድረጋችሁን እንዳትዘነጉ። ያው የዛሬን ፕሮግራም በዚሁ ቋጭተናል። በሚቀጥለው ፕሮግራም እስክንገናኝ ድረስ ቸር እንሰንብት።